ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዛሬ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በመጪው ጊዜ በወልቃይት ስለሚደረገው አጠቃላይ ሁኔታ ከመንግስት ጋር የተስማሙትን በይፋ አስታውቋል። ከሰኔ በኋላ በሐምሌ ወር መጀመሪያ ላይ በወልቃይት ያሉ ታጣቂዎች ይወጣሉ፣ ህወሓት አካባቢውን ይቆጣጠራል፣ የተፈናቀሉ ሰዎች ይመለሳሉ የሚል ነው። ይሄ ሁኔታ በከፍተኛ ደረጃ እያነጋገረ ይገኛል። አሁንም የትግራይ ህዝብን ወደ ጦርነት ሊወስድ የሚችል ችግር እየተፈጠረ እንደሆነ በስፋት እየተነሳ የሚገኝ ጉዳይ ነው። ሌላው በዛሬው ዝግጅታችን የምናነሳው ሰሞኑን የኢትዮ አሜሪካውያን የዜጎች ምክር ቤት እዚህ ዋሽንግተን ዲሲ ድረስ አመራሮቹ መጥተው ከአሜሪካ ሴናተሮች ከሌሎች አካላትም ጋር ቆይታ አድርጓል። በዚህ ጉዳይ ላይ ሁኔታውን በተመለከተ የዜጎች ምክር ቤት ሊቀመንበር የሆኑትን ዲያቆን ዮሴፍ ተፈሪን እናነጋግራለን። በሌሎች ጉዳዮችም እንደዚሁ ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። መልካም ጊዜ። ዲያቆን ዮሴፍ ተፈሪ በጣም አመሰግናለሁ። በጣም አጭር ቆይታ ነው የምናደርገው። አንድ ሁለት ሶስት ጉዳዮችን አንስተን በቅድሚያ ግን እስቲ ይሄ የጀነራል ታደሰ ወረደን መግለጫ እንዴት ተመለከቱት? በጣም አነጋጋሪ ሆኗል። በጣም አስጨናቂም ነው። በአካባቢው ወደፊት ቀውስ ሊፈጠር ስጋት ሊኖር እንደሚችል ያመላከተ ነው። በር ዘግተው ሁለቱ ብልጽግናና ህወሓት የተስማሙትን ነው ዛሬ ጀነራል ታደሰ የተናገሩትና ወልቃይትን ጨምሮ ሌሎች አካባቢዎች ላይ ያሉ የአማራ አስተዳደሮች ይፈርሳሉ፣ ታጣቂዎች ትጥቃቸውን ይፈታሉ፣ እንግዲህ ህወሓት ይቆጣጠሯል ነው አሁን ራያ ላይ እንደተደረገው አይነት ማለት ነው። እስቲ ምን ማለት ነው? ምን እየሆነ ነው ያለው እዛ አካባቢ?
አይ፣ ይሄ የመጨረሻውን ካርድ አብይ አህመድ በአማራ ህዝብ ላይ የሚያደርገውን ወረራና ጦርነት እና ቦታ የማሳጣት campaign የመጨረሻውን ካርድ ምዕራፍ ላይ እንደደረስን ነው የሚያሳየው። ይሄንን ደግሞ በትክክል ሁኔታውን በአጠቃላይ ከተገነዘብነው እንዳሰቡት እንደፈለጉት በተለይ አማራ ክልል ውስጥ ገብተው ሁሉን ነገር በአስቸኳይ በቁጥጥር ስር እናውላለን ብለው እንደተነሱት ስላልተሳካላቸው በአሁን ሰዓት ሌላ ኃይል እነሱን ሊያድን የሚችል እንደሌለ በማወቃቸው TPLF ን እንደገና ትጥቁን ይፍታ ተብሎ የታዘዘን ኃይል እንደገና በይፋ ታጣቂ ኃይል አድርገው ራያን እንዳደረጉት አሁን ደግሞ በወልቃይት ላይ ሊያዘምቱት እንደተነሱ ነው የሚያሳየው። ይሄ የህወሓት ፕላን ሳይሆን የአብይ አህመድ ስትራቴጂ ነው። ይሄንን ደግሞ እኛም ብንሆን ዝም ብለን የምናየው ነገር አይደለም። እንደውም በአስቸኳይ communiqué ለተገናኛቸው ያወቅናቸው ጉዳዩን በጣም የተገነዘቡ የዚህን ሰውዬ በየጊዜ የሚያደርገውን መቅሰፍት ስርዓት በጣም የሚቃወሙትን አካላቶች ከአሁኑኑ ነገሩን እንዲገነዘቡትና እኛ የምናውቀውን ያህል እነሱም እንዲያውቁት ለማድረግ campaign ኑን እንጀምራለን ማለት ነው። ምንም በተለይ በአማራ ክልል ውስጥ የሚደረገው ጭፍጨፋና ግድያ፣ ጦርነቱ በአሁን ሰዓት እንዳለ በዚህ ሆኖ እንደገና ያንን ላስፋው፣ የበለጠ እልቂትን ላምጣ ብሎ ማለት ተጠያቂ የሚያደርገውን ኃይል ተጠያቂ የሚያደርግበትን መንገድ እንዲታሰብበት ለማድረግ ነው። በኋላ ነገሩን እኛም አሁን ያደረግነው ጥረትን በሚመለከት ጋር ከሱም ጋር ሊያያዝ የሚችል ይመስል ነው የሚታየኝ እኔ ወንድም።
እንደው ዲያቆን ዮሴፍ አደጋውን እንዴት መግለጽ ይቻላል? እንግዲህ ራያ ላይ ያንን በማድረጋቸው ከ50 ሺህ ሰው በላይ ተፈናቅሏል። ከፍተኛ የሆነ ቀውስ ተፈጥሯል። በዚህም የአሜሪካ መንግስት ጨምሮ የተባበሩ መንግስታት፣ ሌሎችም አካላት ድርጊቱን አውግዘዋል። አሁንም በኃይል ነው፣ ህወሓት ነው ትጥቅ ይፍታ የተባለ። በፕሪቶሪያ ስምምነት ዋናው የስምምነቱ አንጓ ምሰሶ የሆነው የህወሓት ትጥቅ መፍታት ነው። ህወሓት ትጥቅ ባልፈታበት ከነ ትጥቁ ወደ ወልቃይትም ሊገባ የሚችለውን ነገር ነው በጓዳ ተስማምተው የመጡት። በአደባባይ አገዛዙ ብልጽግና ህወሓት ትጥቅ ይፍታ ይላል። ይሄ ለምላስ ካራቴ ነው የሚባለው፣ ለከንፈር አገልግሎት የሚውል እንጂ መሬት ዘልቆ ተግባራዊ የሚደረግ አይደለም አለን ለመባል ካልሆነ በስተቀርም አደገኛ ሁኔታ ነው። የወልቃይት ህዝብ ተዘጋጅቷል። አካባቢው በደም ሊጨቀይ የሚችልበት ሁኔታ ነው ያለው። ይህንን ዘው ብሎ ለመግባት ለምን ወሰኑ? በዛ በኩል ኤርትራ ጦሯን በተጠንቀቅ ማድረጓን እየሰማን ነው። በቀላሉ ሊሆን ይችላል ወይ?
የሚሆን አይደለም። በነገራችን ላይ I'm so glad አንተም ፕሪቶሪያን ስምምነቱን ጉዳይ እንኳን አነሳ። ይሄ ምንም ጥርጥር የሌለው፣ ማስረጃ የማያስፈልገው፣ ይሄንን ነገር ለማድረግ የሚነሱ ከሆነ already ጀምሮታል። በራያ ላይ አይተነዋል። የፕሪቶሪያ ስምምነት ጥርስ የሌለው ስምምነት ነው፣ የውሸት ስምምነት ነው። ምክንያቱም ማስረጃ መጣ። አሁን እኮ ያንን የያዘውን መሳሪያ ሳያወርድ እንደውም ከራሱ ክልል አልፎ ሌላ ቦታ መውረር የጀመረ ኃይል ፈርሜበታለሁ የሚል ውል ውል እንዳልሆነ የሚያስረዳ ነው። ይሄንን እንግዲህ በአጠቃላይ የምናይ ከሆነ የውሸት ስምምነት መሆኑና አብይ ደግሞ ይህንን ለራሱ ለጊዜው ባገባበት አጣብቅኝ ሁኔታ እንደ እንትን እንደ ለጊዜው እንደ bandage ሊጠቀምበት ግን ሊያስከትል የሚችለውን የ human cost ከእኛ ከወዲሁ ለዓለም የማስረዳት ኃላፊነት አለብን። እና በነገው ዕለት አሁን ይህን ዜና እንደሰማን በነገው ዕለት ደብዳቤ፣ ሙሉ ደብዳቤ ምን ያህል ከፍተኛ የሆነ እልቂት እንደሚመጣ ይሄ ነገር ከተከናወነ እና ይህንን እንዳያስብ፣ እንዳይሞክር፣ ህወሓትንም ወደዚህ ጉዳይ ላይ እንዳያሰልፍ አስቸኳይ የሆነ advisory እና ትዕዛዝ እነዚህም ሰዎች እንዲልኩ ለማድረግ የሚያስችል ደብዳቤ draft እያደረግን ነው እና በትነገው በዚህ ልክ በአሁን ባለንበት ሰዓት ላይ በእጃቸው እንዲገባ እናደርጋለን ብለን ነው እንግዲህ ያሰብነው። ምክንያቱም it's unimaginable፣ እንዳልከው ሊደርስ የሚችለው መቅሰፍት ብዙ ሰዎች ወደ ቦታቸው ተመልሰው ኑሯቸውን የጀመሩ አሉ፣ civilian ኦች አሉ፣ ታጣቂ ኃይልም አለ እና ሆን ተብሎ በአሁን ሰዓት ላይ ይሄ የተደረገው አብይ አህመድ በአማራ ክልል ውስጥ በ militarily በመሸነፉ የተነሳ ያንን አጋር ለማግኘት፣ ከራሱ ኃይል ሌላ አጋር ለማግኘት በውሸት ስምምነት ውስጥ ያስገባቸውን እንደ TPLF አይነቶችን ኃይል ውረሩ ብሎ ያዘዘበት መሆኑ ይህ ጦርነት የህወሓት ብቻ አይደለም፣ ዋናው ተጠያቂው አብይ ነው የሚለውን ነገር ማሳሰብ እንፈልጋለን ለማለት ነው አቶ መሳይ።
ምናልባት ይሄ ጉዳይ የፋኖን ትግል ለማዳከም ጦርነቱን እንግዲህ አዲስ አበባ ድረስ mission ማድረግ ወይም ደግሞ ኦፕሬሽን ዘመቻ አንዳንድ ስራዎችን መስራት የሚችል የፋኖ ክንፍ ተፈጥሮ ያንን አድርጓል። አሁንም በከፍተኛ ስጋት ውስጥ ነው ያለው አገዛዙ። ምናልባት አዲስ አበባ ላይ ያንዣበበውን አደጋ ወደ ሰሜን ወስዶ እዛ በሁለቱ ማህበረሰቦች መሀል ጦርነት በመክፈት አብይ አህመድ እፎይታን አገኛለሁ፣ የስልጣን እድሜንም አራዝማለሁ ከሚል መነሻ እንደሆነም ይታመናል። ሆነም ቀረም ግን ያ አካባቢ የአብይ አህመድ የመጨረሻው ካርድ ነው። ምናልባትም መጥፊያው ሊሆን ይችላል። እዛው ወልቃይት ላይ ተለኩሶ እዛው የሚቀር አይደለም። እንደው ከዚህ አንጻር የመጨረሻ ምን ማለት ይቻላል? ሌላ ጊዜ በሰፊው እንመጣበታለን።
አዎ፣ አንደኛ desperate የሆነ መንግስት እንደ አብይ አህመድ ያለ መንግስት የሚሰራው ነገር ሁሉ የተጠናበት፣ ያዋጣል ተብሎ የተመከረበት ነገር አይደለም። በዕለት ዕለት የተሰማውን ስሜት ነው የኢትዮጵያን ሕዝብ ዋጋ እንዲከፍል የሚያደርገው። የኔ ምኞትና ጸሎት ይህንን ነገር እውነት የሚያደርገው ከሆነ የአብይን ፍጻሜ የምናይበት ያድርግልን አምላክ። ለምን በዚህ ሁኔታ የተነሳ ነገር ሪጅኑን ሁሉ ሊያቃውስ የሚችል እንደሆነ እነዚህም ሰዎች እዚህ ያሉትም ይሄንን ሳያውቁት ቀርተው አይደለም። በኤርትራም በኩል ሆነ በሱዳንም በኩል ሆነ ያለውም እዛ ተፋላሚ ተብሎ የቀረቡትም ኃይሎች በሙሉ ከፍተኛ የሆነ ጠንቅ የሚያመጣ፣ ሰብአዊ መብት የተጣሰውን ሁኔታ የበለጠ የሚያከረው፣ ክፉኛ የ war crime ሊፈጸም የሚችልበት ሁኔታ እንደሆነ ከዚህ በፊት እነዚህ ሳምራ የሚባሉት ያደረጉት ፍጅት እንደ ቀልድ ሊታይበት የሚችል ደረጃ ላይ የሚያደርስ ከፍተኛ የሆነ የ war damage ሊመጣ እንደሚችል ማሳሰብና መገንዘብ እንችላለን ለማለት ነው የኔ ጌታ።
እንግዲህ ሌላ ጊዜ በሰፊው እናነሳለን። ከጉዳዩ ከሚመለከታቸው ሌሎች አካላትም ጋር እንወያያለን። ይህ በቀላሉ የሚታይ አይደለም። ምናልባት የትኩረት አቅጣጫ ወደዛ እንዲሆንም ከተፈለገ በሁሉም መልኩ ማስተናገድ የሚቻልበትን አውድ ፈጥሮ መንቀሳቀስ ያስፈልጋል። ወደ ሌላው ጉዳይ ልሂድ። ዲያቆን ዮሴፍ፣ ሰሞኑን ወደዚህ ወደ ዋሽንግተን አካባቢ መጥተው ነበር። ከኮሎራዶ ወደ ዋሽንግተን ዲሲ መጥተው ነበረ። በዋናነትም እርስዎ የሚመሩት የኢትዮ አሜሪካን የዜጎች ምክር ቤት፣ ሌሎችም እንዲሁ ከዚህ ከአሜሪካን congressman በተለይ ከአፍሪካ ጉዳዮች ንዑስ ኮሚቴ ጋር ቆይታ አድርጋችኋል። መረጃውን ሰምቻለሁ። ጥሩ ውይይት ተደርጓል። አሁን ከዚህ ቀደም ሲል ካነሳነው ርዕሰ ጉዳይም ከሌሎች ወቅታዊ የኢትዮጵያ ሁኔታዎች ጋርም እንደዚሁ ምክክር አድርጋችኋል። እስቲ የዋሽንግተን ዲሲ ቆይታችሁ ምን ይመስል ነበር?
እሺ፣ ጉዳዩ በተለይ ቅድም አንተ ያነሳኸው ሊቀመንበር Congressman ጆን ጄምስ ማለት ምንድን ነው? ከዚህ በፊት HR 128ን draft አድርጎ ለ resolution ኑ እንዲጸድቅ ላበቃው ኮሚቴ አሁን ሊቀመንበር የሆነው ሰው ነው። ከፍተኛ ስልጣን፣ ከፍተኛ ኃላፊነት ያለበት፣ አፍሪካን በሚመለከት State Department ቢሆን ሳይወድ በግድ ይሄ ኮሚቴ recommend የሚያደርገውን የሚያስበውን ነገር ሁሉ በስራም ላይ የሚያውልበት የሚያስገድድ የኮንግረስ አካል ነው። እና ቀደም ሲል እኛም የ Ethiopian American Civic Council ከዚህ ግለሰብ ጋር ወዳጅነት ፈጥረን የመጀመሪያውን hearing November ላይ እንዲያደርግ ያደረግነው እኛው ነን። እና ነገር ግን በኋላ አምባሳደር ሐመር፣ ሌሎችም የ TPLF sympathizer ኦች ግማሹ hearing ላይ hijack አድርገውት ደስተኛ እንዳልነበርን እሱም ያውቃል። እንግዲያው ለሁለተኛ ተቀጣይ hearing የሚደረግበትን ነገር ከእናንተ ጋር እማክራለሁ ብሎን ነበር። አሁን በዚህ ሰዓት ላይ በተለይ ይሄ አሁን የምርጫ ዘመን እንደመሆኑ በዚህ ሰዓት ላይ በአስቸኳይ ሊደረግ የሚችሉበትን ነገር ለማግኘት እሱንም ይሄንን ነገር ኮሚቴውን በሙሉ ሰብስቦ hearing ተደርጎ resolution draft ተደርጎ ከሚል በቀጥታ ማዘዣ ሊወጣበት በሚችል፣ በሱ ባለው ስልጣን ሊወጣበት የሚችል ጉዳዮችን ለመመርመርና ለማስረዳት ነበር። በጣም ከጠበቅነው በላይ በጣም ተባባሪያችን፣ ነገሩ በጣም ያሳሰበው ግለሰብ እንደሆነ አግኝተነዋል። እኛ ያቀረብንለትን ዋና ዋና ጉዳዮች በኢትዮጵያ ውስጥ ባለፉት ስህተት ከጦርነቱም ከስርዓቱም የመጡት ሁሉ ትምህርታዊ መሆኑ ቀርተው የባሰ፣ ከህወሓት ጊዜ የባሰ መቅሰፍት የሆነበት ሁኔታ ላይ ስላለን ይሄ ኮሚቴ የዛሬ 5 ዓመት 6 ዓመት ኢትዮጵያ ያለችበት ችግር አሳስቦት resolution ጽፎ ያጸደቀ ኮሚቴ አሁን ያለውን በጣም የባሰ ኢትዮጵያን ሊያጠፋ የሚችል፣ ቀጠናውን ሊያበላሽ የሚችል ስርዓት ውስጥ ስላለን አንድ ነገር መደረግ አለበት የሚለውን እሱ 100% እስማማለሁ ብሏል በዚህ። እና ይሄንን ደግሞ ለማድረግ ዋናው በተለይ በሱ ስልጣን ሊጠይቅ የሚችለውን፣ ሊያደርግ የሚችለው፣ ሊያዝ የሚችለውን ነገር አንድ በአንድ ተራ በተራ አስረድቶናል። ከዛ ውስጥም የጠየቅነው በተለይ የ Global Magnitsky Act ሰብአዊ መብትን የጣሱ፣ በዚህ ወንጀል የሚጠረጠሩ፣ war crime የፈጸሙ የመሳሰሉትን ወንጀሎች ያደረጉትን ባለስልጣኖች ተጠያቂ እንዲያደርግ ማዘዣ እንዲወጣ እሱ በዚህ 100% ተስማምቷል። IMF ን በሚመለከት እኛ የጠየቅነው ጥያቄ IMF በቻርተሩ አንድ ጦርነት የሚካሄድበትን አገር፣ የሰብአዊ መብት የሚጣስበትን አገር ላይ የፋይናንስ ፕሮግራም ለማድረግ የገዛ ቻርተሩ ይፈቅድለታል ወይ የሚለውን እነሱ መልሱን አላወቁም። ግን በጣም የገረማቸው ነገር በመሆኑ ይህንን አጥንተን መልስ እንሰጣቸዋለን ብለዋል። እንደ አጋጣሚ የዛሬ 3 ሳምንት ከእነሱ ጋር ስብሰባ አድርገው እንደነበረ ያላቸውን concern በሙሉ አስረድተዋል። እንደ አጋጣሚ ሆኖ ደግሞ የእሱ ዋናው chief of staff ኡ ኢትዮጵያ ለ2 ወር ቆይቶ ነው የመጣው እና አዋሽ ሌሎችም እስር ቤቶች ሁሉ ሄዶ ብዙ ያየው የታዘበው ነገር አለ። እኛ ከምናስረዳው የበለጠ በአካል የተገነዘበው ነገር ስላለ እነዚህን ሁሉ አካቶ ከራሱም መረጃ ጋር አያይዘው አንድ አስቸኳይ ማዘዣ የሚወጣበትን ነገር ነው የተስማማነው። እና እኛም ለሚያደርገው በዚህ ሰዓት ላይ ለ election ራሱን ለውድድር ስለሚያቀርብ Ethiopian American Civic Council በዕለት ሁለት endorse አድርገነዋል። ሚሺጋን፣ ከሚሺጋን State of Michigan ነው የመጣው። በተለይ በ10ኛው district እዛ ያሉ ብዙ ኢትዮጵያኖችን እያደራጀንለት እንዲመርጡት እንዲያስመርጡት ለማድረግ በጣም ደስተኛ ነው። በተለይ እሱ አንድ የገለጸበት ቋንቋ እኛም በጣም ልባችን የማረክን ምንድን ነው፣ እርግጥ ነው በጣም የኢትዮጵያ ሕዝብ በእንዲህ አይነት ሁኔታ ይሄ ሁሉ ዜጋ ማለቁ ለዓለም አሳፋሪ ነው ነው ያለው። ለዓለም ከዩክሬንም ሆነ ከ Middle East ሌሎችም አፍሪካ ውስጥ ያሉ ቀውሶች ጋር ሲደመር ከሁለተኛው ዓለም ጦርነት በኋላ ለመጀመሪያ ጊዜ ይሄ ሁሉ ሕዝብ ያጣች ሀገር ኢትዮጵያ ናት። ነገር ግን በቂ attention አልተሰጣትም። እና ምን አለ፣ የዛሬ 2 ዓመት Black Lives Matter የሚሉት የነበሩት እንግዲህ ዴሞክራቶችን ሲነካ ይሆናል። ዛሬ የአፍሪካ ውስጥ የአፍሪካ ህዝብ፣ ጥቁር ህዝብ ይሄን ያህል እልቂት ሲያካሄድ የት አሉ? እና እኔ ግን ዝም አልልም። በዚህ ጉዳይ ላይ ባለኝ ስልጣን ባለኝ ቻርተር ማድረግ የሚገባኝን ነገር ከእናንተ ጋር ተማክሬ ያደርጋለሁ ብሎ ከጠበቅነው በላይ እንደውም እንዲህ አይነት ምክክር ብዙ campaign አድርገናል፣ ብዙ ስብሰባ አድርገናል ከብዙ ሴኔተሮች ጋር፣ ከ House members ጋር። Even በ HR 128 ጊዜ እንደ ዛሬው እንዳለፈው ሰኞ ያለ ምክርና መስማማት አግኝቼ የወጣሁበት ስብሰባ አልነበረም። እንደ አጋጣሚ የእኛም የ sister organization AEPAC እና አቶ መስፍንም እዛ ላይ ጋብዘናቸው መጥተው ተገኝተው ነበር እና አንድ ግንባር ፈጥረን የኢትዮጵያን ሕዝብ ሰቆቃ እኩል ባለን አንደበት ያስረዳንበት፣ ተቀባይነት ያገኘንበት፣ አንዳንድ አሁን እንደዚህ እንደ Global Magnitsky አይነት measures ሊወጡ የሚችሉበትን ሌላ mechanism አለ እና በደንብ አጥንተን በጣም effective የሆነ measure ለማድረግ ዝግጁ ነኝ ብለን በዚህ በደስታ ነው የተለያየነው እና እጅግ አድርጌ ነው እኔ በ personally የተደሰትኩት ለማለት ነው አቶ መሳይ።
ምናልባት ዲያቆን ዮሴፍ የአሜሪካ ነገርን በተመለከተ ነው። አሁን የሽግግር ፍትህ ሂደቱን አሁን በአገዛዙ ቁጥጥር ስር የዋለን ያንን የሽግግር ሂደት እየደገፈች ያለችው አሜሪካ ናት። በአሜሪካ በኩል ከዚህ ከመግለጫ ከማውጣት አሳስቦናል ከማለት ያለፈ ኢትዮጵያ ውስጥ ያለውን መጠነ ሰፊ ጭቆናና እስካሁን ከታዩት በላይ የኢትዮጵያ ሕዝብ የገባበትን መከራ አሜሪካ ለማስቆም ባላት አቅም የምታደርገው ጥረትን አናይም። እንደው ይህን ነገር በደንብ ተወያይታችኋል። በግልጽ የሆነ መጠነ ሰፊ የሆነ ሰብአዊ እልቂት ነው ኢትዮጵያ ላይ እየተከሰተ ያለው። ወደ 20 ሚሊዮን ሕዝብ አስቸኳይ ምግብ እርዳታ ያስፈልጋል። 15 ቢሊዮን ዶላር አብይ ቤተ መንግስት የገነባ ነው። እዚህ ላይ እንኳን በደንብ በግልጽ የሚታይ ነገር እያለ እነሱ አሁንም መንግስት ጋር በተወሰነ ደረጃ እየተግባቡ እየደገፉ መሄዳቸው እንደው ይህን ነገር አንስታችኋል። ይሄ ነገር አሜሪካ ከዚህ በላይ አይጠበቅባትም?
አዎ፣ አሳስበነዋል። እና እንግዲህ እዚህ ላይ እንትን ለማለት ለመግለጽ የምፈልገው ነገር ምንድን ነው፣ እሱም አንስቶታል። ምንድን ነው ያለው? እንደውም ቴፑን እልክልሃለሁ የእሱን ንግግር። አንዴ የተናገረው በ2 ሳምንት ማስጠንቀቂያ ብቻ 11,000 የአዲስ አበባ ነዋሪዎችን ቤት ያፈረሰ መንግስት፣ እሱ ግን የትም ዓለም የሌለ የ16 ቢሊዮን ብር palace የሚሰራ መሪ ብሎ የገለጸው አለ። እና ምንድን ነው አንዳንድ ጊዜ በጣም compartmentalize ማድረግ ያለብን፣ እሱም sort of ለመወንጀል የሚፈልገው በተለይ የዴሞክራቲክ ፓርቲ የእነሱን policy orientation ይመስላል። እና እኛ የምንፈልገው ምንድን ነው? አሁን አንተ እንዳልከው የአሜሪካንን ፖሊሲ፣ የአሜሪካንን interest የመቀየሩን ጉዳይ ስለሆነ ሁለቱንም ፓርቲዎች ያስፈልጋሉ በዚህ ጉዳይ ላይ ለማሳመን፣ ለመተማመን እንድንችል። እና መቼም እንግዲህ አንድ ነገር እንደው ለመገንዘብ ያህል የ foreign policy ጉዳይ የ administration ስራ ነው፣ የኮንግሬስም አይደለም። ኮንግሬስ ምን ላይ ነው ጥቅሙ? እንደዚህ አይነት resolution ወይም እንደዚህ አይነት measure በሚወስዱበት ጊዜ ኮንግሬስ በተለይ ገንዘብ ነክ የሆነ ነገር ያለ ኮንግሬስ ፈቃድ መመደብ አይቻልም። ስለዚህ አሁን ለምሳሌ የአሜሪካን ፖሊሲ አብይን ልደግፍ ብሎ ቢል ኮንግሬስ በዚህ ሰው ላይ ያለው አቋም ከ administration ኑ የተለየ ከሆነ በጀት እንዳይመደብለት ይደረጋል። ያ ጉዳይ ያ ያስገድዳቸዋል። ወደዱም ጠሉም የ policy orientation ኑ በ administration ኑ በኩል ከፍተኛ ጥናት እንዲደረግበት ያደርጋል። እና አሁን እኛ ያለን leverage State Department ሄደን ወይም intelligence group ኡን፣ even ፔንታጎን፣ እነዚህ ሁሉ ናቸው ፖሊሲውን በምናየውን አይነት ፖሊሲ በኢትዮጵያ ላይ እንዲሆን የሚያደርጉት እነሱ ናቸው። ለእኛ ብቻ ሳይሆን ለየትኛውንም ዓለም ላይ ባላለ ጉዳይ። ነገር ግን ያለን leverage ኮንግሬስ ላይ ስለሆነ እነሱ ደግሞ ያላቸው leverage ያንን ፖሊሲ በስራ ላይ ለማዋል የሚያስፈልገውን ገንዘብ ካዝናውን የሚቆጣጠሩ በመሆናቸው ጥርስ የሌለው ፖሊሲ ብቻ አድርገው ለማስቀረት እንዲችሉ እንዲያበቋቸው እኛም ባለን አቅም እነዚህን የኮንግሬስ አባላቶችን በተለይ በተለይ ደግሞ የአፍሪካን ጉዳይ ኃላፊ የሆኑትን፣ በተለይ ደግሞ በተለይ የዛን ኮሚቴ መሪዎችን እንደ ጆን ጄምስ አይነቶችን የማሳመን ጉዳይ ስለነበረ ለዚህ ነው በጣም በመጠኑም ቢሆን ከጠበቅነው በላይ ደስ ብሎን የወጣነው ከዚህ ስብሰባ ላይ በዚህ ምክንያት ነው። እና እንግዲህ process ኡ እንዲህ ነው። አይ ካንት ዌይት። እሱም ባለው መሰረት በተለይ እነዚህ ባለስልጣኖች ማን ይጠይቀኛል ብለው የሚያደርጉትን የሰብአዊ መብት ጥሰቶችን account የሚያደርገው፣ እንደውም እኔም ብሆን የተናገርኩት እዛለት ለሱ ባለፈው በህወሓት ጊዜ እርግጥ በ HR 128 የ Global Magnitsky Act በስራ ላይ እንዲውል ቢጠይቅም ያንን resolution መሰረት አድርገው የህወሓት መሪዎች ተጠያቂ መሆን አልተቻለም ነበረ። ምክንያቱም ስልጣናቸውን ወዲያው ለቀቁ እና ነገሩ ተደባብሶ ቀረ። ማንም በኢትዮጵያ ውስጥ እንደ ህወሓት ሆኖ ሰብአዊ መብት ቢጥስ ማንም አይጠይቀንም ብለውም ያሉት ለዛ ነው። ስለዚህ ይሄንን ማረም አለብን። አሁን ያሉት ባለስልጣኖች መጠየቅ አለባቸው። አለበለዚያ ከአንድ ክልል ከወጥተን ወደ ሌላ ክልል ጦርነት ኢትዮጵያ ስታስተናግድ የምትኖርበት ዘመን ውስጥ ገብተናል። ባለስልጣኖችን interest ውስጥ መግባት አለብን። የዘረፉትን ገንዘብ በቁጥጥር ስር እንዲውል፣ በዓለም ውስጥ መነቃነቅ እንዳይችሉ፣ መጠለያ እንዳያገኙ፣ asylum እንዳያገኙ ማድረግ፣ የዓለም የጦር ፍርድ ቤት ላይ ቢቀርቡ የተያዘባቸው መረጃ መረጃ ሆኖ ፍርድ ቤት ላይ እንዲቀርብ የሚያደርግ ህግ በስራ ላይ ይዋል ብለህ ነው። እሱም በዚህ 100% እስማማለሁ ብሎ ነው የተለያየ ነው ለማለት ነው አቶ መሳይ።
እንግዲህ በዚህ ጉዳይ ላይም ሌላ ጊዜ እንመጣበታለን። ለማንኛውም ምክንያቱም የምርጫ ጊዜ ደርሷል። 2024 ምርጫ አለ።
ብዙ የእናንተን እንቅስቃሴ የሚያስፈልግበት ነው እና አንድ ጉዳይ አጭር አስተያየት እንዲሰጡበት ነው። በሚቀጥለው ሳምንት አብይ አህመድ እዚህ እንደሚመጣ ይጠበቃል። ይህንን ያዘጋጀው አካል ላይ ተቃውሞ እየቀረበ ነው። እዚህ መጥቶ የተገዛ ሽልማት ሁሉ ሊረከብ እንደሚችል ነው እኛ መረጃው ያለን፣ የአብይ አህመድን ገጽታ ለማስተካከል በሚል። ለማንኛውም ምን መደረግ አለበት? አብይ አህመድ እዚህ ሊመጣ ነው። ኢትዮጵያን መከራ ላይ፣ ኢትዮጵያን አንቆ ጉሮሯን ሰንጎ ዜጎችን መከራ ላይ ጥዶ እንዲህ አይነት አገዛዝ እዚህ አሜሪካ ሲመጣ በእርግጥ ኢትዮጵያውያን እንዴት ነው ይህን ጉዳይ ማየት ያለባቸው? እናንተስ ምን እያደረጋችሁ ነው?
እንግዲህ ይመጣል የተባለው ቴክሳስ ነው ይመስለኛል። Detail ፕሮግራሙን አላየሁትም እና የቴክሳስ እና ኦክላሆማ በተለይ ያሉ ኢትዮጵያኖች በዚህ ሰዓት ላይ አለው ብለው የሚወጡበት ሰዓት ነው አድርጌ ነው የወሰድኩት። በትክክል ተቃውሟችንን የማሳየት፣ በአካል የማሳየት፣ በጋዜጣ ላይ እንዲወጣ፣ በሚዲያ ላይ እንዲወጣ የማድረግ፣ የዓለም ጋዜጠኞችም ይህንን ነገር እንዲመዘግቡት የማድረግ፣ ዓለም አፍራለች በዚህ ሰው። ኖቤል ሽልማት የተሸለመ ሰው 1 ሚሊዮን ሕዝብ በላይ የጨፈጨፈ ሰው ሆኖ ተገኝቷል። በኖቤል ታሪክ ውስጥ እንዲህ አይነት ያደረገ መሪ አልተፈጠረም። ዛሬ ሽልማት ለምንም ነገር ቢሆን የሚሰጠው ሰው ህዝቡን የሚጨፈጭፍ፣ ያለ አግባብ የሚያስር፣ torture የሚያደርግ፣ የሚያስርብ፣ የሚያሰድድ መሆኑን የምንገልጽበት የምናሳይበት መሆን አለበት እና ይህንን ካነሳው አይቀር በምርጫውም ላይ ተሳትፎ የማድረጉን ኃላፊነት አሁን ይህንን ጆን ጄምስን ቅድም ያልነውን ከሚሺጋን 10ኛው district ነው የሚመጣው። እዛ ያሉትን ኢትዮጵያኖችን እያሰባሰብን ነው። ለሱም አለሁለት እንዲሉ፣ እንዲመርጡ፣ እንዲያስመርጡ የማድረገው ኃላፊነት ይሄ ሁሉ የኛ ነው ለማለት ነው። እና በእኔ በኩል እኛም መዘጋጀት ያለብን opportunity, it's unique opportunity፣ የእሱን ግፍና በደል የሚያደርገውን ጦርነት እንዲወገዝ ለማድረግ የምናጋልጥበት እድል አድርጌ ነው የምወስደው ለማለት ነው የኔ ወንድም።
እንግዲህ ዲያቆን ዮሴፍ ተፈሪ በጣም ነው የማመሰግነው። ለአጭር ቆይታ ነው የጋበዝኮት። በሁሉም ጉዳዮች ላይ በቀጣይ በሰፊው እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ፣ እግዚአብሔር ይስጥልኝ።
አቶ መሳይ፣ እግዚአብሔር ይስጥልኝ ስለጋበዝከኝ የኔ ወንድም። አሜን።
አቤት ቻላቸው። አቤት።